በሁኔታ የጨለማ ጨለማ፣ በሁኔታ የጨለመ ጨለማ ይበራል፣ ይነጋል። እስቲ በሁኔታ የጨለመብኝ በሉ እስኪ፣ አሁን በሉ እስኪ፣ ከእግዚአብሔር ቃል የተነሳ በሉ እስኪ፣ ይበራል በሉ እስኪ፣ ብርሃን ይሆናል በሉ እስኪ። በቤት ላይ ብርሃን ይሆናል። በቤትሽ ላይ ብርሃን ይሆናል። በእያንዳንዱ እንቅስቃሴያችሁ ላይ ብርሃን ይሆናል። በመንገዳችሁ ላይ ብርሃን ይሆናል። የእናንተ በሆነው ነገር ላይ ብርሃን ይሆናል። እስኪ አንድ ሰው በነገሬ ላይ በሉ እስኪ፣ ብርሃን ይሆናል በሉ እስኪ። ድገሙና ብርሃን ይሆናል በሉ እስኪ። ሃሌሉያ ሃሌሉያ! ክብር ለኢየሱስ ይሁን። በዘፍጥረት ምዕራፍ 22 ቁጥር 4 ጀምሮ ያለውን የእግዚአብሔርን ቃል እንከፋፈላለን። ክብር ለእግዚአብሔር ይሁን። እግዚአብሔር ወዳለበት ቦታ ደረሱ። አብርሃምም በዚያ መሠዊያን ሰራ፣ እንጨትም ረበረበ። ልጁን ይስሐቅን አስሮ በመሠዊያ በእንጨቱ ላይ አጋደመው። አብርሃም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔርን መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳና በኋላውም እነሆ አንድ በግ በዱር ውስጥ በቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደ፣ በልጁ ፋንታ መስዋዕት አድርጎ ሰዋው። ቃሉን እናመስግን። ስለ ቃሉ እናመስግን። የዘላለም ቅዱስ እግዚአብሔር ሆይ እናመሰግንሃለን። ክብር ለአንተ ብቻ ይሁን። ከፍ ከፍ በል። እኛ ዝቅ እንበል፣ አንተ ከፍ በል። እኛ ተሰውረን፣ አንተ ስራ። ጌታ መንፈስ ቅዱስ ሆይ፣ ዛሬ የሚመጣው ቃል ሁሉም በያሉበት በአድራሻቸው እንደተጻፈ መልእክት በኢየሱስ ክርስቶስ ስም እንዲሆንላቸው ጸልያለሁ። እንዲያገኛቸው ጸልያለሁ። መንፈስ ቅዱስ ሆይ፣ በጌታ በኢየሱስ ስም የሚሰሙ ጆሮዎች በሙሉ በመንፈስህ ኃይል እግዚአብሔር ሆይ እየታጠቁ እንዲሆኑ ጸልያለሁ። በዚህ ቃል መጽናናት፣ መታደስ፣ መበርታት ይሁንላቸው። እግዚአብሔር ሆይ፣ መልካምነት ስለማይለየን ተመስገን። መንፈስ ቅዱስ ሆይ፣ በመካከላችን ስላለ ደግሞም ስለምትሆን እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ስላለ እንዲሁም ደግሞ እግዚአብሔር የዘላለም አምላክ በሚገቡበት በሚወጡበት ከነሱ ጋር ስለምትሆን እጅግ አድርገን እናመሰግናለን። ክብሩን ጠቅልለህ ውሰድ። በቃል ተናገረን። ማንም ሰው ሳይናገረው እግዚአብሔር ሆይ ሳትናገረው አይውጣ። መንፈስ ቅዱስ ሆይ፣ የቃልን ምንጭ አብራልን። ደምና ስጋ ጸጥ ይበል። መንፈስ በኃይል ይስራ። በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። በዚህ ክፍል ላይ የምንመለከተው የእግዚአብሔር ቃል ከዚያም ጊዜ በኋላ ይላል፣ ምዕራፍ 22 ቁጥር 1 ላይ ከዚያም ጊዜ በኋላ አብርሃምን ይልና እግዚአብሔር ሊፈትነው እንደመጣ እንመለከታለን። ክብር ለኢየሱስ ይሁን። ከዛ ጊዜ በኋላ ምንድን ነው ብዬ ምዕራፍ 21ን ወደኋላ ትንሽ ለማየት ሞከርኩኝ፣ አጠናው። መጽሐፍ ቅዱሱን ሳጠናው እንደዚህ ይላል፣ ይስሐቅ እንደገናም ደግሞ ከግብፃዊቱ ከባሪያዋ የሚወለደው ልጅ ነበር በቤታቸው። አብርሃም ወደ አጋር ግባ ብላው ከዚህ በፊት ገብቶ ልጅ ተወልዶ እንደነበረ፣ እንዲሁም ደግሞ ይስሐቅ ማን ነው አብርሃም በ100 ዓመቱ ይስሐቅን እንደወለደ የእግዚአብሔር ቃል ይናገራል። ወደ ኋላ ምዕራፍ 21 አሁንም ስታጠኑ ይስሐቅ ማን ነው የግብፃዊቱ ልጅ የአጋር ልጅ መሳቅ ሲጀምር ለምንድን ነው የሚስቀው ብላ መናደድ ጀመረች ሳራ። የእናንተ ነገር እንዳይስቅ የተናደደ መንፈስ ከዛሬ ቀን ጀምሮ ይስቃል። አልሰማኝም አንድ ሰው። ያንቺ ነገር እንዳይስቅ ሳቅሽን የሚከለክል ዛሬ በኢየሱስ መንጋጋው ይሰበራል። እስኪ አንድ ሰው ሳቅ ይሆንልኛል ይበል። ድገሙና ሳቅ ይሆንልኛል በሉ። ድገሙና ሳቅ ይሆንልኛል በሉ እስኪ። ከዛም በኋላ ይችን ሴት አስወጣልኝ አልፈልጋትም ስትል እንመለከታለን። ከዛም በኋላ አብርሃም በእጅሽ ነው ያለችው የወደድሽውን አድርጊባት ሲላት እንመለከታለን። ከዛም እሷ አሁን በል ይኸው የሚያስፈልጋቸውን አቅማዳው ይኸው ውሃ በዚህ ሙላላቸው፣ የሚበሉትን ነገር በዚህ ውስጥ ሙላ፣ በል ይዘህ ሸኛቸው።
ልንገራችሁ። እንደዚህ ይላል፣ እግዚአብሔርም ይልና የብላቴናውን ድምፅ ሰማ። ያለቀሰችው እሷ ናት፣ የጮኸችው እሷ ናት። እግዚአብሔር ግን የሰማው የብላቴናውን ድምፅ ነው። ያንቺ ነገር ከዛሬ ቀን በኋላ ይሰማል። ይኸው የምትናገሪው ቃል ከምድር ጫፍ እስከ ምድር ጫፍ ይሰማል። አንተ ይኸው አፍ ላይ ጫንና እኔ የምናገረው ቃል በል እስኪ፣ ከምድር ጫፍ እስከ ምድር ጫፍ በል እስኪ ይሰማል። በእኛ አለመሰማት አልችልም በይ እስኪ። ይኸውላችሁ ሴትዮዋ አለቀሰች። አጋር ስለማ? ስለ ልጇ። ራበው፣ ጠማው፣ ውሃ ደርቋል፣ አልቋል። ስለ ልጁ ግን አለቀሰች፣ ጮኸች ወደ እግዚአብሔር። መልአክ ተገለጠለትና እንደዚህ አላት፣ አጋር ሆይ አቤት፣ አታልቅሽ፣ አታልቅሽ። ለምን ከቤት የተሰደድሽው ሳቅ ተከልክለሽ ነው አይደል? አዎ፣ እንግዲያውስ ከልጅሽ የተነሳ በቤትሽ ሳቅ ይሆንልሻል አላት። እንዴት ሳቅ ይሆንልሻል እንዳላት ልንገራችሁ። እንዲህ አላት፣ የብላቴናውን ድምፅ ሰምቻለሁ፣ ልጅሽን እባርከዋል። ታዲያ እንዲህ አይነት ቃል ገብቶ ቀጥሎ የምታለቅስ ይመስላችኋል? ሳቅ ነው የሚገባው እንጂ። ከጎን ላለው ሰው ነካ አድርገውና እግዚአብሔር አያዳላም በለው። አንተ ብታዳላ በለው እስኪ። እግዚአብሔር አያዳላም በለው። የኔ ጌታ በለው እስኪ። እንደ ሰው አይደለም በለው እስኪ። ቀን ፈራጅ ነው በለው እስኪ። በቀን ይፈርዳል፣ ይፈርድላችኋል። ክብር ለጌታ ይሁን። ከዛ ልታባርር ስታባርር የእግዚአብሔር መልአክ ቀደመ መንገድ ላይ። ሲቀድም እንዲህ አለ፣ ብላቴናውን ድምፅ ሰምቻለሁ፣ ከአብርሃም ከአባቱ ኪዳን የተነሳ ይባረካል። ምድረ በዳ ላይ አትቀሩም፣ በረሃ ላይ አትቀሩም፣ እንደደረቀ አይቀርም፣ ይለመልማል። ከዛስ ትቀጥላላችሁ፣ ልጅሽ ይባረካል አላት። ዛሬ እንደዚህ ይሆናል። ከሁኔታ የተነሳ የጨለመ ጉዳይ ይበራል፣ ብርሃን ይበራልሻል። ከዛም በኋላ ነው አለችው፣ አላለቅስም። እንባዋን ጠረገች፣ ልጁን አነሳችው። እግዚአብሔር ከመጣልኝ ከተናገረኝ ይልቁን አሁን አቅጣጫ አሳየኝ አለች። ምን አሳየኝ? አቅጣጫ አሳየኝ። ይህ አቅጣጫ ምንድን ነው? ይልቁን ወደ ሴትዮሽ ተመለሽ። እዛ ቤት በረከት አለ። ክብር ለኢየሱስ። አንድ ሰው ቤት የሆነ ነገር ይሆናል። ጨለማ እኮ አይደለም፣ ብርሃን ይሆናል በኢየሱስ። ጭልምልም ያለባችሁ ዛሬ ከእግዚአብሔር ቃል የተነሳ እግዚአብሔር ተናግሮ መጥቻለሁ። ነገራችሁ ላይ ብርሃን ይወጣበታል። ነገራችሁ ላይ ብርሃን ይወጣበታል። ይኸውላችሁ የምድር ሕግ ወይም ደግሞ የሰው system ሊጨላልም ሲል ምን ይላል ይላሉ? እንትን ሊነጋጋ ሲል ምን ይላል? ይጨልማል። ሊነጋ ሲል ይኸውልህ ጨለማው እየከበደ ይመጣል። በዛን ሰዓት ጨለማ እየከበደብህ ከመጣ እየነጋ እንደሆነ ገምት። ምክንያቱም የጨላለመው ሊነጋ እንደሆነ። እንዲሁ ዛሬ በአንተ ቤት ንጋት ይሆናል እያለ ንጋት ይሆናል በኢየሱስ። እስቲ አንድ ሰው ይነጋልኛል ይበል። ድገሚና ይነጋልኛል በይ። ከዚህ ክፍል በኋላ ነው ምዕራፍ 22 ላይ ሲገባ ከዛም ጊዜ በኋላ አቤት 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 አቤት፣ በጣም ወሳኝ ነገር ላሳያችሁ ነው ዛሬ። ከየት ጊዜ በኋላ ብዬ አጠናው ወደኋላ። ከዛም ጊዜ በኋላ እግዚአብሔር አብርሃምን ፈተነው ይላል። ምን ብሎ? ትናንትና የአጋርን ልጅ ሲያሰቃዩት ነበር። ፈተነው፣ እንዲህ አለው፣ በል ያለህን አንድ ልጅህን የምትወደው ይስሐቅን ለእኔ ሰዋው ሲለው፣ እንዴ እግዚአብሔር ሆይ ይሄ ድምፅ ካንተ ነው ወይስ ከሰው ነው ከሰይጣን ነው ያስብላል። ውሰደውና እኔ በማሳይ ስፍራ ላይ ትሰዋዋለህ። እግዚአብሔር ሰጥቶ በጣም የሚገርመኝ ቅድም የነገርኳችሁ ምዕራፍ 21 ላይ በ100 ዓመቱ ነው የወለደው።
ስጡኝ እላችኋለሁ። ያኔ ነው ክርስትና የሚፈተን። በምድረ በዳ ተከትለኸኛል። አዎ ዋጋህን አላሳንስም። ርቦሃል። አዎ ዋጋህን አላሳንስም። ከጣዖት ቤት ውጣ፣ እኔ ወደማሳይ ምድር ሂድ ስልህ ወጥተሃል። አዎ ዋጋህን አላሳንስም። አሁንም ግን የሚቀርህ ነገር አለ አሉ። ምንድን ነው? አንድ ልጅህን ለእኔ ስጠኝ። እግዚአብሔር የሰጠኝ አንተ አይደለህ? ለአንተ ያልሆነ ለማን ይሆናል? ለአንተ ያልሆነ ለማን ይሆናል? ወስደዋለሁ አለና አንተ በነገርከኝ ስፍራ ላይ እሰዋዋለሁ። ክብር ለኢየሱስ። ከጎናችሁ ያለውን ሰው ጨበጥ አድርጉትና ሰውት በሉ። ሰዋው በለው። ሰዊው በላት። ሰዊው በላት። ሰዋው በለው። ዛሬ ምን እንደምትወዱ አላቅም። ምን እንደምወድ አላቅም። ምን እንደምንወድ አላቅም። እግዚአብሔር ምን እየጠየቀ እንዳለ አላቅም። ምን እየወደድን እንዳለን አላቅም። ግን የምትወዱትን ነገር ስጡኝ እያለ ከዛም ለማንም አላወራም፣ ለማንም አልተናገረም፣ ለባለቤቱም አልነገራትም፣ ለሎሌዎችም አልተናገረም፣ ለራሱ ለይስሐቅም አልነገረውም። ድምፁን ሰምቶ ወደ ተራራ። በጣም የሚገርመኝ ቃል ቁጥር 4 ላይ እንደዚህ ይላል፣ እግዚአብሔር ወዳለበት ስፍራ ደረሱ ይላል። ለካ ያ የመሰዊያው ቦታ እግዚአብሔር ያለበት ቦታ ነው። ለምን ካልከኝ እግዚአብሔር ቀድሞ እየጠበቃቸው ነው። በቀደመ ስፍራ ላይ እግዚአብሔር በረከት ይዞ ይጠብቃል። አጋንንት ሲቀድም በርን ነው የሚዘጋው። እግዚአብሔር ሲቀድም ግን በርን ነው የሚከፍተው። ዛሬ እንደዚህ ይሆንላችኋል። በመንገዳችሁ እግዚአብሔር ይቀድማል። አንድ ሰው እግዚአብሔር ይቀድመኛል ይበል። ድገሚና እግዚአብሔር ይቀድመኛል በል። አያችሁ፣ እግዚአብሔር በቀደመበት ልፋት የለም። እግዚአብሔር በቀደመበት ድካም የለም፣ ትግል የለም። አርግ ያለህን አድርግ እንጂ፣ ከአእምሮ ጋር አትማከር እንጂ፣ ከስጋና ደም ጋር አትማከር እንጂ፣ እግዚአብሔርን ይዘህ የታመንከው ጌታ ቀድሞ ይገኛል። ደረሱ። በጣም የሚገርመኝ አብርሃም እንጨቱን ፈልጧል፣ ማረጃውን ይዟል። በግ ነው የመሰለው ልጁ። ሰው ነው እንጂ በግ አይደለም እኮ። በመከራ የወለደው ልጁ ነው። አሸከመውና ወደ ተራራው ወጡ፣ ደረሱ፣ አጋደሙ። እንጨቱን ዘረጋና ረበረበ። እሱ የሚቃጠልበትን እንጨቱን አጋደመው፣ ሊያስረው ነው። የሚቃጠልበትን ደግሞ ረበረበው፣ አስረው። በእርጅናው ጊዜ በ100 ዓመቱ እንዴት ምን አይነት ኃይል ቢኖረው ነው ያንን ብላቴና ያሰረው? ልጁም እንደው ታዛዥ ነው፣ አልተፈራገጠም። አስረውና ደፋው። ከዛ ማረጃውን አነሳና ሊያርደው ሲል አብርሃም አብርሃም አለ። አቤት ብሎ እኔን እንደምትወደኝ አሁን አውቄያለሁ። መቼ? አሁን። ብዙ ዘመን እንደምትወደኝ አይቻለሁ። የአሁነኛው ግን ለእኔ ራሴ ከብዶኛል አለ እግዚአብሔር። እንደምትወደኝ አውቄያለሁ እና በብላቴናው ላይ አንዳች ነገር እንዳታሳርፍበት። እሱ ስሙ ይስሐቅ ነውና እንደ ስሙ ነው የሚሆነው።
አሜን አሜን አሜን።
ከእኔ የተነሳ ሀገር ይስሐቅ ብላ ይስሐቅ ብላ በመታረዱ የተነሳ ከኔ የተነሳ ሀገር ያልቅስ ልትል እረደው እንጂ እግዚአብሔር አያሳፍርህም።
አሜን።
ለመሰዋት ልብን አዘጋጅ እንጂ እግዚአብሔር አያሳፍርሽም።
አሜን።
ይስሐቅ ስሙ እኮ ምንድን ነው? አስቡት። ሳራ ልጁን አርጀው መጣሁ ቢላት፣ ሰዋሁት ለእግዚአብሔር ቢላት፣ ከኔ የተነሳ አገር ይስሐቅ እንዳለች ከኔ የተነሳ አገር ያልቅስ ማለቱ አይቀርም።
ነው አይደለም። ክብር ለኢየሱስ ይሁን።
አሜን።
እስቲ ከፍ አድርጉና በእኔ ቤት በሉ እስኪ።
በእኔ ቤት
ሳቅ ይሆናል በሉ እስኪ። በእኔ ቤት በሉ እስኪ።
በእኔ ቤት
ብርሃን ይሆናል በሉ እስኪ። ይበራልኛል በሉ እስኪ።
ይበራልኛል።
እና እንደምትወደኝ አውቄያለሁ፣ በብላቴናው ላይ አንዳች ነገር እንዳታሳርፍ ሲለው ዞር ሲል ይላል የእግዚአብሔር ቃል። ምን ሲል ምን ሲል? እስቲ ወደ ኋላ ዞር በሉ። ድገሙና ባልዞራችሁበት side ዙሩ። ዞር ሲል በግ ቆሞ፣ ይስሐቅ ሳይሆን የሚታረደዋል። ይኸውልህ አዘጋጅቻለሁ፣ በጉን ውሰድና በሱ ፋንታ እረደው አለው። ሰዋው አለው። ዛሬ እንደዚህ ይሆንላችኋል። የሆነ ነገር ፈልጋችሁ በኢየሱስ ስም አታጡ።
አሜን አሜን።
ጌታ ምስክሬ፣ እግዚአብሔር miracle ያደርጋል።
አሜን።
እኔ ያልተባረኩበትን ቃል አልሰብክም። ውስጥ እየተመላለሰ ሲያስቸግረኝ ይህንን ቃል መናገር ልቤ ላይ ሞላ። ክብር ለኢየሱስ ይሁን። ከዛም በኋላ አብርሃም እግዚአብሔርን እያመሰገነ ይኸውልህ ቀንዱን ምን ያለ የታሰረ ወሰደና አረደው።
አሜን።
በሉ አንተና ልጅ ሰውተን እንመጣለን አይደል? ቅድም የተናገርከው አለ። አዎ አሁን በቃ እንደተናገርከው እንደ አፍ ቃል ይኸው ሰውታችኋል፣ ተመለሱ።
አሜን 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 አሜን።
በክብር ይኸው ደስታ ይዘህ ትመለሳለህ።
አሜን።
ደስታ ይዘሽ ትመለሻለሽ።
አሜን።
እስኪ አንድ ሰው ለጉዳይ ይበል እስኪ። ደስታ ይዤ እመለሳለሁ በል እስኪ። ሃሌሉያ። መጽሐፍ ቅዱስ ሲናገር ሲሄዱ በለቅሶ አይደል? ሲመለሱ ግን በምን ይላል? ውሁ! ዛሬ በቤት ላይ እንደዚህ ይሆናል። እያለቀስክ መጥተሃል፣ ስትመለስ ሳቅ ይሆንልሃል። ስትመለስ ደስታ ይሆንልሃል። ከዚህ ስትወጣ አዲስ ነገር በቤት ትሰማለህ፣ በኑሮ ትሰማለህ። የተዘጋብህ ነገር እንደ ቀልድ ተከፈተ። የታሰረብሽ ነገር እንደ ቀልድ ተለቀቀ። አንድ ሰው ተለቀቀ ይበለው። ድገሚና ተለቀቀ በይኝ እስኪ። ይለቀቅላችኋል።
አሜን።
የታሰረ በጣም የሚገርመኝ ይኸውላችሁ አብርሃም ሊሰዋ መሆኑን እግዚአብሔር ስላወቀ ነው። ያንን እንግዲህ በጉ የት እንደታሰረ አናውቅም። ድንገት ከቻ። ይሄ በግ የአዲስ ኪዳን ክርስቶስን ይወክላል። ክብር ለኢየሱስ ይሁን።
አሜን።
መጽሐፍ ቅዱስ ሲናገር በሸላቾች ፊት እንደሚነዳ በግ ምን አለ? ዝም አለ፣ አፉን አልከፈተም። ይሄ የአዲስ ኪዳን ክፍል 2 ትምህርቱን ቀጣይ ይዤው እመጣለሁ። ክብር ለኢየሱስ ይሁን። ስለዚህ ዛሬ ያስለቀሰ ያስነባሽ
አሜን።
እንባ ያነባችሁ ትኩስ ትኩስ እንባ ከመከራው የተነሳ በቤት በር ዘግታችሁ ያለቀሳችሁ፣ በመስሪያ ቤት ያለቀሳችሁ፣ በመንገድ በአስፋልት ላይ ያለቀሳችሁ፣ በኮብልስቶን በሚመች በማይመች በጠጠር መንገድ እየሄዳችሁ ያለቀሳችሁ፣ በገጠር ስትጓዙ በከተማ ስትጓዙ ያለቀሳችሁ፣ እግዚአብሔር እንደዚህ ብሎ ይመጥቻለሁ፣ ብርሃን ይሆናል። በጨለመባችሁ ጉዳይ ላይ ብርሃን ይሆናል። ለቤታችሁ ብርሃን ይሆናል። ለዚች ቤተ ክርስቲያን ብርሃን ይሆናል። ለምድራችን ብርሃን ይሆናል። እልልታ ያለው ለጌታ። ስለዚህ ከሁኔታው የተነሳ ጨለመባችሁ፣ የማይነጋ መሰላችሁ። እግዚአብሔርን ሰምቼ ነው ማወራችሁ። ዛሬ መልእክት እንደሆነ ወቁልኝ። የማትሻገሩ መሰላችሁ፣ ማትደርሱ መሰላችሁ፣ ያበቃ መሰላችሁ፣ የተቋጨ እግዚአብሔር የረሳችሁ ከዚህ በኋላ ማያስታውሰኝም አላችሁ። በሩ ተዘጋ። ወይኔ ምንድን ነው የሚውጠኝ? የት ነው ምገባው አላችሁ። ዛሬ ላዘኑ መጽናናት ሁኜ ነው የመጣሁት። እግዚአብሔር አጽናኝ ብሎ ይልኮኛል። ከሁኔታው የተነሳ የጨለመባችሁ ዛሬ እግዚአብሔር ብርሃናችሁን ያወጣዋል። ብርሃናችሁን ያወጣዋል። እስኪ አንድ ሰው እግዚአብሔር በሉ እስኪ፣ ጨለማዬን በሉ እስኪ፣ በብርሃን ለውጦታል በሉ እስኪ። ተለውጧል።
ነው ብላችሁ ዛሬ ለቅሶ የለም። ትናንት በደስታ ያስጀመራችሁ ጌታ በደስታ ያስጨርሳችሁ። እልልታ ለጌታ ሰውለት።